ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ ሕያው የሆነውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታ ይመስገን። የአንደኛ ዮሐንስን ትምህርት ዛሬ ምዕራፍ 4ን እንጨርሳለን። ጌታን ስለዚህ ስለሰጠን ጊዜ በጣም እጅግ አድርጌ አመሰግነዋለሁኝ። ጌታ በጣም እየረዳን ነው። እግዚአብሔር መልካም እያደረገልን ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንግዲህ በጣም የተወደደውን ሐዋርያ የጻፈውን መልእክት ነው እንግዲህ እየተማረን ያለ ነው ወገኖች ሆይ። ዮሐንስ የቤተ ክርስቲያን አባቶች ሲናገሩ መልእክቱንም ስታዩ ስታነቡ ትንፋሹ ጠረኑ ሁሉ ፍቅር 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 ነው። በቃ ቢተነፍስ ቢናገር ቢያወራ ቢመለከት ቢያደርግ በቃ ፍቅር። ወገኖች ሆይ ይሄ ፍቅር ደግሞ መስቀል ላይ ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ማርያምና ዮሐንስ አንድ ላይ ሆነው ከዛ ከመስቀሉ ላይ የፈነጠቀ የወጣ ፍቅር ነው። ከዛ በፊት የፍቅር ሐዋርያ አልነበረም። በጣም ዘረኛ የነበረ እስራኤላዊ ሆኖ ሳምራውያንን የሚጠላ፣ እሳት ይውረድባቸው የሚል፣ እኛን ካላሳደሩን እሳት ይውረድባቸው የሚል፣ ሐዋርያትን ደግሞ ይጠላ የነበረ፣ እኔና ወንድሜን በቀኝና በግራ አስቀምጠን ይል የነበረ ነው። እሱ ብቻ አይደለም፣ የሌሎችንም አገልግሎት የማይቀበል ነበረ። አንድ ጊዜ ጌታ ኢየሱስ ክርስቶስ ሐዋርያትን ሁለት ሁለት አድርጎ በላካቸው ጊዜ አንዱ ከሐዋርያት መካከል ያልሆነ አጋንንት ሲያስወጣ አየውና ዞር ብሎ ታውቁታላችሁ? አናውቀውም። ታውቁታላችሁ? አናውቀውም። መልስ አለው ይላል። እና ለጌታ መጥቶ ሪፖርት አደረገ። ከእኛ ጋር ስላልሆነ አጋንንት ሲያስወጣ አገኘነውና ተቃወምነው ይላል። ተቃወምነው ማለት ያስወጣውን አጋንንት መልስ ማለት እኮ ነው። ነገር ግን ይሄ ሐዋርያ መስቀል ላይ ኢየሱስ ክርስቶስ በነበረ ጊዜ ከጌታችን እናት ጋር ከማርያም ጋር ሆኖ ብቻውን አብሮ ከእሷ ጋር ነበረ። እነሆ ልጅሽ አለ፣ እነሆ እናትህ አለው ደግሞ ለሱ። ወገኖች ያን ጊዜ ከክርስቶስ መስቀል ብርሃን ወጣ። ከዛ በኋላ ዮሐንስ ሌሎቹ ሁሉ ሰማዕት እየሆኑ አንገታቸው እየተቆረጠ በፈላ ዘይት እየተቀቀሉ እየተሰቀሉ በድንጋይ እየተወገሩ ሐዋርያት ሁሉ ሲሞቱ እንደ ማንኛውም ታሞ ነገር ግን በብዙ መከራ አልፎ በመስዋዕት ሳይሆን በቃ ማንም ሰው እንደሚሞት የሞተ ሐዋርያ ነው። አርጅቶ ሽምግል ብሎ ቤተ ክርስቲያን ደግፈው እየወሰዱትን እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተዋደዱ ነበረ መልእክቱ። ሌላ መልእክት አልነበረውም። ለምንድን ነው ይሄ የሆነ መልእክቱ በምንለው ጊዜ አንደኛ የተነካ ሰው ሌላ ምንም አያመነጭ፣ ሌላ ምንም ነገር የሚያመነጨው ነገር የለም። ፍቅር ብቻ ነው የሚያመነጭ። ወገኖች የተነኩ ሰዎች አይታችኋል። በመጽሐፍ ቅዱስ ፍቅር ብቻ ነው የሚያመነጩት። ምክንያቱም ጌታችንን ኢየሱስ ክርስቶስ ከሰማይ ወደ ምድር አውርዶ ያመጣው የባሪያን መልክ እንዲይዝ ያደረገው ወገኖች ሆይ ያ የሕማም ሰው የሆነው በእልፍ አላፍ መላእክት እየተመለከ መላእክታን እንኳን ሊያዩት የማይችሉ ፊታቸውን ሸፍነው እግራቸውን ሸፍነው ቅዱስ ቅዱስ የሚሉት መጥቶ የባሪያን መልክ የያዘው ወገኖች ሆይ ፍቅር ነው አውርዶ መሬት ላይ የጣለው። መስቀል ላይ እንዲሆን የሚበላ እንዲያጣ ማደሪያ እንዲያጣ እንዲገፋ እብድ ነው የያዙት እያሉ ቤተሰቦች ሁሉ እስኪንቁ ድረስ እንደዛ የሆነው ምንድን ነው? ፍቅር ነው። ፍቅር ዋጋ ያስከፍላል። የትም ሂዱ፣ ፍቅር ካለ ዋጋ ትከፍላላችሁ። ሰው ለሚስቱ ዋጋ ይከፍላል። ሰው ለልጁ ዋጋ ይከፍላል። ከወደዳችሁ ዋጋ ትከፍላላችሁ። እግዚአብሔር ልጁን በመስጠት ፍቅሩን ገለጠልን። ጌታችን ኢየሱስ ክርስቶስ ራሱን በመስጠት ፍቅሩን ገለጠልን። ወገኖች ሆይ ፍቅር ነው። በቃ ንግግራቸው ሁሉ ፍቅር ነው። በሥላሴ መካከል ያለውን ህብረት መጽሐፍ ቅዱስ ኢየሱስ ታላቁን ጸሎት በዮሐንስ ወንጌል ምዕራፍ 17 ሲናገር እኔና አንተ አንድ እንደሆንን፣ እኔና አንተ እንደተዋደድን እንደተከባበርን፣ እነሱንም ደግሞ አንድ እንድታደርጋቸው በእኛ መካከል ባለው ፍቅር ውስጥ ገብተው እንዲገመዱ አንድ እንድታደርጋቸው እለምንሃለሁ አለ። ወገኖች ሆይ ክርስቶስን ያመጣው ፍቅር፣ ሐዋርያት ይህንን ፍቅር ነው የሰበኩልን። ታዲያ ጌታችን ኢየሱስ ክርስቶስ በምድር ሲመጣ ማንን ይመስል ነበር? አባቱን ይመስል ነበር። ቁርጥ አባቱን።
ይገልጠው የነበረው አባቱን ነው። በስራው አባቱን ይገልጣል፣ በንግግሩ አባቱን ይገልጣል፣ በሕይወቱ አባቱን ይገልጣል። አብን ያየው አንድስ እንኳ የለም ይላል ዮሐንስ ወንጌል 1:18። ነገር ግን በአባቱ እቅፍ የነበረ አንድ ልጁ ተረከው። ምን በማድረግ? ከሰው በመወለድ፣ በመፈወስ፣ በማዳን፣ በመሞት፣ በመቀበር፣ በመነሳት ተረከው። አብ ማለት ይሄ ማለት ነው ብሎ አሳየ። ስለዚህ ወልድ ማንን ይመስል ነበረ? አብን ይመስል ነበረ። ከዛም በኋላ ሐዋርያት ደግሞ ማንን ይመስሉ ነበረ? ክርስቶስን ይመስሉ ነበረ። አባቶቻችን ሐዋርያ ጳውሎስ አንደኛ ቆሮንቶስ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ አሉ። ክርስቶስን እንዴት ነው የምንመስለው? አንደኛ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን በመቀበል፣ በማመን፣ ከዛስ መንፈስ ቅዱስን በመካፈል፣ መንፈስ ቅዱስን በመሞላት፣ ከዛስ ይሄንን የተካፈልነውን ጸጋ፣ ይሄንን የተካፈልነውን ፍቅር ወደ ሌሎች በማፍሰስ እኛም ክርስቶስን እንድንመስል ነው የተጠራነው ወገኖች ሆይ። ታዲያ ፍቅር ዝም ብሎ ነው? በፍጹም ዋጋ ያስከፍላል። ዋጋ እየከፈልን ነው እንጂ ዝም ብሎ ፍቅር ዝም ብሎ ሊሆን አይችልም። ፍቅር ይቅርታን ይጠይቃል። ፍቅር ስጦታን ይጠይቃል። ፍቅር ምሕረትን ይጠይቃል፣ ቸርነትን ይጠይቃል፣ በጎነትን ይጠይቃል። ወገኖች ሆይ፣ ዝም ብለን እንደምንናገረው ቀላል ነገር እንዳልሆነ አውቃለሁ። ነገር ግን ወገኖች ሆይ፣ ክርስቶስ ዋጋ ከፍሎ እንደወደደን፣ ለእኛ መስዋዕት ሆኖ እንደወደደን እናንተም ወንድሞቻችሁን እንዲሁ መስዋዕት ሆናችሁ ውደዱ ይላል የእግዚአብሔር ቃል ሲናገር። ምን ማለት ነው? እንደዚህ ሲል ምን ማለት ነው ወገኖች ሆይ? እንደዚህ ሲልማ እናንተ የተወደዳችሁት በመስዋዕትነት ነው። አንተም ሌላውን መውደድ ያለብን በመስዋዕትነት ነው። መስዋዕትነት ምንድን ነው ይላል መጽሐፍ ቅዱስ ሲናገር፣ ወንድምህ ተቸግሮ አንድ ነገር አጥቶ ስታየው፣ አንተ ግን ገንዘብ እያለህ ዝም ብለህ ካለፍከው ወንድምህን አልወደድከውም፣ የእግዚአብሔር ፍቅርም አንተ ውስጥ የለም ይላል። ስለዚህ ወገኖች ሆይ፣ ለእኛ መስዋዕትነት ተብሎ የተጠቀሰው አሁን ለእኛ ምንድን ነው? ገንዘብ ነው። የተቸገረውን በመርዳት፣ ያዘነውን በማጽናናት፣ በመደወል፣ በመጠየቅ፣ በማበረታታት፣ ጸጋውን በማነሳሳት፣ አይዞ በማለት። ጌታ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እግዚአብሔር እንዴት ድንቅ አምላክ ነው! እግዚአብሔር እንዴት ቸር አምላክ ነው! ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የእግዚአብሔር ቃል ይሄንን ይናገራል። ስለዚህ ምን ይላል? አንደኛ ዮሐንስ ምዕራፍ 4 ቁጥር 12 ባነብላችሁ፣ እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። እግዚአብሔርን ያየው የለም። ነገር ግን እግዚአብሔር የሚታይ አምላክ ነው። በምን? እርስ በርሳችን በመዋደድ። ጌታ ኢየሱስ ክርስቶስም ዮሐንስ ወንጌል 13 ላይ እርስ በርሳችሁ ብትዋደዱ ደቀ መዛሙርቴ መሆናችሁ በዚህ ይታወቃል አለ። ጌታ የተመሰገነ ይሁን። አያችሁ፣ እግዚአብሔርን ያየው የለም። ነገር ግን እንዴት ብሎ ነው እግዚአብሔር የሚታየው ካልን፣ እርስ በርሳችሁ ስንዋደድ ሰዎች ሁሉ ኦ የክርስቶስ ደቀ መዝሙር ናቸው፣ የክርስቶስ አገልጋዮች ናቸው፣ የክርስቶስ ልጆች ናቸው ይላል። መዋደዳችን በቃል ሳይሆን፣ አያችሁ፣ መዋደዳችን በቃል አይደለም። 3:18 ላይ ምንድን ነው የሚለው? በቃል ሳይሆን በስራ ይሁን፣ በተግባር ይሁን ይላል። ጌታ የተመሰገነ ይሁን። ስለዚህ ምን ይላል? ከቁጥር 12 ጀምሮ ባነበው፣ በእርግጥ የዛሬው መልእክታችን ከቁጥር 18 እስከ 21 ነው። ነገር ግን እንዲያያዝ ከቁጥር 12 ጀምሮ ላንብብላችሁ። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። እርስ በርሳችን ስንዋደድ እግዚአብሔር በእኛ ውስጥ ይኖራል፣ እኛም በእሱ ውስጥ እንኖራለን፣ ፍቅራችንም ምን ይሆናል? ፍጹም ይሆናል ይላል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ጌታ ይመስገን። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔር በእርሱ ይኖራል። በፍርድ ቀን ድፍረት ይሆነን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛም እንዲሁ በዚህ ምድር አለን ይላል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ውስጥ ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛም እንወደዋለን።
ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ወንድሙን ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለች። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። አሁን ቃልህን አስተምረን ጌታ ሆይ፣ አየሩን ሁሉ ተቆጣጠር። እንወድሃለን። የእግዚአብሔር ልጅ የናዝሬቱ ኢየሱስ ተባረክ፣ ተመስገን። በጌታ በኢየሱስ ስም ክፉ ሁሉ የታሰረ ይሁን። አሜን። ሃሌሉያ። እንግዲህ ፍቅር ወገኖቼ ሆይ ዋጋ የሚያስከፍል ነው ነው። የእግዚአብሔርም ቃል ሲናገር ምንድን ነው የሚለው? ሐዋርያ ጳውሎስ ሮሜ 8 ቁጥር 39 ላይ ከእግዚአብሔር ፍቅር አንዳች ሊለየኝ እንዳይችል ተረድቻለሁ ይላል። ምክንያቱም እግዚአብሔርን የምወድበትን ፍቅር መከራ፣ ችግር፣ ስደት፣ ሐዘን፣ ማጣት፣ የተለያዩ ነገሮች ከእግዚአብሔር ፍቅር ምን ሊያደርጉኝ አይችሉም፣ ሊለዩኝ አይችሉም አለ ጳውሎስ ሲናገር። ከፍታ ቢሆን ዝቅታ፣ መላእክታን ቢሆን ያለውም ቢሆን የሚመጣውም ቢሆን ከእግዚአብሔር ፍቅር ምን ሊያደርገኝ አይችልም፣ ሊለየኝ አይችልም አለ። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የገለጠውን ፍቅር እኛ ደግሞ እንደገና በዚህ ምድር ላይ እንድንገልጠው ነው የተጠራነው። ወገኖች ሆይ ጌታ የተመሰገነ ይሁን። አገልግሎት ይሄ ነው፣ ሌላ አይደለም። ሌላ አገልግሎት የለንም። ክርስቶስ የገለጠውን ፍቅር እንድንገልጥ ነው ወገኖች ሆይ። የምናደርገውን ሁሉ የምናደርግበት ኃይል፣ ለሰዎች መልካም የምናደርገው አገልግሎትም ቢሆን የምናደርግበትን ኃይል ቀስቃሹ ፍቅርና ፍቅር ብቻ ነው መሆን ያለበት። ጌታ የተመሰገነ ይሁን። የእግዚአብሔር ፍቅር በእኛ ውስጥ አልፎ ለሌሎች ስንገልጠው ክርስቶስን መሰልን ማለት ነው። እኛ የተወደድንበትን ፍቅር ከኛ አልፎ ደግሞ ወደ ሌሎች ስንገልጠው ያን ጊዜ ማንን እንመስላለን? ክርስቶስን እንመስላለን። ለምን? የተጠራነው ክርስቶስን እንድንመስል ስለሆነ። ጌታ ይመስገን። ክርስቶስን መምሰል ማለት ሌላ ነገር አይደለም ወገኖች ሆይ፣ ክንፍ ማብቀልም አይደለም፣ የብርሃን መጎናጸፊያ መልበስም አይደለም ወገኖች ሆይ። ክርስቶስን መምሰል ማለት በፍቅር መመላለስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 11 ጀምሮ እስከ 13 በምታነቡበት ጊዜ እዛ ላይ ስለምንድን ነው የሚናገረው? ስለ ምግብ ነው የሚናገረው። ስለ ምግብ ወገኖች ሆይ፣ ምግብ ይላል የእግዚአብሔር ቃል፣ ማንም ጋር የትም ጋር ብትሄዱ እግዚአብሔር የቀደሰው ነውና አመስግናችሁ ብትበሉት መልካም ነው ይላል ጢሞቴዎስ ምዕራፍ 4 ላይ ሲናገር። ነገር ግን በምግብ ምክንያት ደግሞ የሚሰናከሉ ሰዎች ደግሞ ሊገጥሙን ይችላሉ። እዛ ቦታ ላይ አንዳንዱ አትክልት ይበላል፣ አንዳንዱ ስጋ ይበላል። እንግዲህ ሰው አበላሉ የተለያየ ነው። ስጋ የበላው አትክልት እንዴት ትበላለህ ይላል። አትክልት የበላው እንዴት ስጋ ትበላለህ ይላል። በምግብ የተለያየ ነው። አይምሯችን እንደተቀበለው ነው። አንዳንዱ አትክልትን ይፈቅዳል፣ አንዳንዱ ስጋን ይፈቅዳል። ነገር ግን እግዚአብሔር ሁሉን ነገር ምን አድርጎታል? ፈጥሮታል። አመስግነን መብላት ነው ነው የሚለው መጽሐፍ ቅዱስ። አንዳንዶች ግን በዚህ የሚሰናከሉ አሉ ይላል። እነሱ ከተሰናከሉ የእኔ እውቀት እነሱ የሚያሰናክላቸው ከሆነ ይቅርብኝ፣ ወንድሞቼን ከማሰናክል ይልቅ የእኔ የምበላው ምግብ ይቅር ነው የሚለው። እነሱ ከተሰናከሉ ምን ዋጋ አለው? እነሱ ከተሰናከሉ እኔ በልቼ ምን ዋጋ አለው? እውቀቱ ለእኔ ነው እንጂ እነሱን ማሰናከያ ሆኗቸዋል። ለእኔ ምንም ችግር የለም። የእግዚአብሔር ቃል እውቀት ለእኔ መጥቷል። ጌታ ይመስገን። እኔ እውቀቱ አለኝ። እውቀቱ ስላለኝ ስጋ በላው፣ ክትፎ በላው፣ ቅጠል በላው፣ ምንም ችግር የለም። መጽሐፍ ቅዱስ ባርካችሁ ብሉ ይላልኝ። ለአጋንንት ለጣዖት የታረደ ነው ብለው ሲነግሯችሁ አትብሉ እንጂ ነገር ግን ማንኛውንም ምግብ አመስግናችሁ ብሉ ይላል። ነገር ግን እዚህ ያለው ሰው ደግሞ ምን ይላልኝ? እንዴት ስጋ ትበላለህ የሚል ከሆነ ወንድሜን ለማሰናከል ሳይሆን ለወንድሜ መብት መኖር አለብኝ። እንግዲህ ስለ አንድ ሰው ነው የሚያወራው፣ ስለ አንድ ሰው፣ እኛ ስለ ሺህ ሰው አይደለም። ስለ አንድ ወንድሜ በምግብ ምክንያት የሚሰናከል ከሆነ የኔ መብት ይቅርብኝ፣ የኔ እውቀት ይቅርብኝ። ለዚህ ነው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው። ምክንያቱም ክርስቶስን የመሰለበት ነገር ስላለ፣ የተጠራነውም ክርስቶስን ለመምሰል ስለሆነ። ለዚህ ነው እኮ እኛ ብዙ ጊዜ የምንጠቅሰው እኔ ክርስቶስን እንደምመስል እኔን ምሰሉ ብሏል ተብሎ ተጽፏል ብለን ይችን ብቻ ነው የምንጠቅሰው። ወገኖች ሆይ፣ ክርስቶስን የመሰለበት በምንድን ነው? ጳውሎስ ክርስቶስን የመሰለበት ነገር አለ። ዝም ብለን ጥቅሱን አይደለም መጥቀስ ያለብን። ጳውሎስ ክርስቶስን የመሰለባቸው ነገሮች አሉ፣ ይዘረዝራል። ወንድሜን የሚያሰናክል ከሆነ ለዘላለም ስጋ አልብላ። ዋይ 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 ዋይ! ኢትዮጵያውያን እንግዲህ አስቡ፣ የስጋ ወዳጆች ነን። ወንድሜን የሚያሰናክለው ከሆነ ለዘላለም ስጋ አልብላ። አንዱ ክርስቶስን የመሰለበት ነው። ወንድሜ ከተሰናከለ፣ ሌላ ወንጌልን ሰብኬ ደሞዝ መውሰድ ይገባኛል። መጽሐፍ ቅዱስ የሚያበራየውን በሬ አፉን አትሰረው ተብሎ ተጽፏል። መብቴ ነው ደሞዝ መቀበል። መጽሐፍ ቅዱስ አዟል። ሌዊ ርስቱ እድል ፈንታው እግዚአብሔር ነው። መቀበል እችላለሁ። መጽሐፍ ቅዱስ እሱን ይላል። አንደኛ ቆሮንቶስ ምዕራፍ 9 እሱን ነው የሚናገረው። ነገር ግን ወንድም የሚሰናከል ከሆነ መብቴ ይቅር አለ እና አንደኛ ቆሮንቶስን ቤተክርስቲያንን ሲያገለግል አንድ ዓመት ተኩል ነው እንግዲህ ሐዋርያ ጳውሎስ አንደኛ ቆሮንቶስን ቤተክርስቲያንን ያገለገለው። የቆሮንቶስ ቤተክርስቲያንን አንድ ዓመት ተኩል ተቀምጦ ሲያገለግል ያለ ደሞዝ ነው ያገለገለው። መብቱ እየሆነ መውሰድ ሲችል አንድ ዓመት ተኩል ያለ ደሞዝ አገለገለ። እነሱ ከሚሰናከሉ እኔ ስጋ ልብላ፣ እነሱ ከሚሰናከሉ እኔ ደሞዝ አልውሰድ፣ ወገኖቼ ወይ ብሎ ያደርግ ነበር። እሱ ብቻ አይደለም፣ ለአይሁድም ለአሕዛብም ለቤተ ክርስቲያንም ማሰናከያ አትሁኑ አለ። ሐዋርያ ጳውሎስ ለአይሁድ ለጌታ ለኢየሱስ ክርስቶስ ገዳዮች ማሰናከያ አልነበረም። ተጠንቅቆ ነበር ያገለግላቸው የነበረው። ለአሕዛብ ጌታ ኢየሱስ ክርስቶስን ላልተቀበሉ ለአሕዛብ ተጠንቅቆ ነበር ሲያገለግላቸው የነበረው። ለቤተ ክርስቲያን ማሰናከያ አልነበረም። ተጠንቅቆ ነበር ሲያገለግል የነበረው። ይህን ሁሉ ካለ በኋላ ነው እኔ ክርስቶስን መስያለሁ ያለው። ዝም ብሎ አይደለም መስያለሁ ያለው። ዝም ብሎ አይደለም ክርስቶስን መምሰል፣ ዋጋ ተከፍሎ ነው ወገኖች ሆይ። ሶስትና ከዛ በላይ የሆኑ ዋና ዋና መብቶችን ትቶ ነው ክርስቶስን መስያለሁ ያለው ወገኖች ሆይ። ክርስቶስ እግዚአብሔርን መሰለ። ሐዋርያት አባቶቻችን ክርስቶስን መሰሉ። ከዛ በኋላስ እኛ ደግሞ እነሱንና ከዛስ ማንን እንድንመስል? ክርስቶስን እንድንመስል ነው። ሐዋርያ ጳውሎስ የተሰሎንቄ ክርስቲያኖችን ካገለገላቸው በኋላ ምን ይላቸዋል? ተሰሎንቄ ምዕራፍ 1 ላይ እኛና ክርስቶስን የምትመስሉ ሆናችኋል፣ እምነታችሁ በዓለም ሁሉ ላይ ተመስክሯል ይላቸዋል። መስለው ነበረ፣ ክርስቶስን መስለው ነበረ። ትንፋሻቸው፣ ጠረናቸው፣ አካሄዳቸው፣ ነገራቸው ሁሉ ክርስቶስን የሚመስል ነበረ ወገኖች ሆይ። እኛም ደግሞ ልጁን ኢየሱስ ክርስቶስን እንድንመስል ነው የተጠራ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሮሜ 8:28 እስከ 30 ላይ ስታነቡት የተጠራ ነው የልጁን መልክ እንድንመስል ነው ይላል። ክርስቶስን እንድንመስል ነው ይላል። አፍንጫችን ነው፣ ጥርሳችን ነው፣ ጉንጫችን ነው፣ አይናችን ነው፣ ፀጉራችን ነው፣ ምናችን ነው አይደለም። Character ኣችን፣ ባህሪያችን ክርስቶስን እንድንመስል ነው። ክርስቶስ እንደተመላለሰ እንድንመላለስ ነው ወገኖች ሆይ። የልጁን መልክ እንዲመስሉ ነው ይላል። የልጁ መልክ ምን ይመስል ነበረ ስንል የልጁ መልክ ፍቅር ነው። ፍቅርን ነው ምሰሉ ያለው ወገኖች ሆይ። ቸርነትን የሚያደርግ፣ የማይከራከር፣ የማይታበይ፣ ከአመፃ ጋር ደስ የማይለው፣ ነገር ግን ከፍቅር ጋር ደስ የሚለው፣ ሁሉን የሚያምን፣ ሁሉን ተስፋ የሚያደርግ፣ ይሄ ክርስቶስን ወደ መምሰል ደረጃ እየሄደ ነው። ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13ን በጸጋ ስጦታ መካከል ጣልቃ ያስገባዋል። ስለ ፍቅር መናገር ፈልጎ ሳይሆን በመካከል ጣልቃ ያስገባል። ምክንያቱም ሰው የጸጋ ስጦታንና ፍቅርን እያነጻጸረ ችግር ውስጥ ወደቀች። የጸጋ ስጦታ ይበልጣል የሚሉ ተነሱ። እንደገና አይ ፍቅር ነው የሚበልጠው የሚሉ ተነሱ እና በዚህ መካከል ከፍተኛ ጠብ ሆነ። ግማሹ የጳውሎስ ነው፣ ግማሹ የአጵሎስ ነው፣ ግማሹ የክርስቶስ ነው፣ ግማሹ የጴጥሮስ ነው እና ተከፋፈሉ። ጸጋ አላቸው፣ ፍቅር ግን አጡ። ሐዋርያ ጳውሎስ ከሁሉ የሚበልጠው ልንገራችሁ አላቸው። ትንቢት አይደለም፣ አጋንንት ማውጣት አይደለም፣ በሶስት አይነት ልሳን መናገር አይደለም፣ በመላእክታንም በሰው ልሳን መናገር አይደለም። ተአምራቶች በቃ የሚገርም እሳት ከሰማይ ባወርድ አለ፣ ስጋዬን ለሌሎች መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ አለ። የጸጋዎች ሁሉ ቁንጮ ምንድን ነው? ፍቅር ነው። ጌታ ኢየሱስ ክርስቶስ ምንድን ነው የገደለው? ፍቅር ነው። አብ ልጁን ያስላከው ምንድን ነው? ፍቅር ነው። ሐዋርያትን መስዋዕት እንዲሆኑ ያደረጋቸው ምንድን ነው? ፍቅር ነው። እኛም የተጠራ ነው ለፍቅር ነው። 66ቱን መጽሐፍ ስታነቡት ወገኖች 613 ሕግ አለ። 613ቱ ሕግ ፍቅር ነው። በቃ ባልንጀራህን ውደድ፣ እግዚአብሔርን ውደድ። ጭምቅ ስናደርገው ምንድን ነው? ፍቅር ነው። በቃ ወገኖች ሆይ መጽሐፍ ቅዱስ እሱን ነው ያለው። ገላትያ ምዕራፍ 5:22 ዘጠኝ የመንፈስ ፍሬዎች እንዳሉ ይናገራል። ወገኖች ሆይ ፍቅር ማለት በዘጠኙ የመንፈስ ፍሬ ውስጥ መኖር ማለት ነው። ታዲያ ክርስቶስን ከመሰልን፣ እርሱን ከመሰልን ወገኖች ሆይ ምንም ልንፈራ አንችልም፣ ልንሸማቀቅ አንችልም። በ confidence በእግዚአብሔር ፊት መመላለስ እንችላለን። ለዚህ ነው ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ይኸው ቁጥር 18፣ ምዕራፍ 4 ቁጥር 18፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። አስቀድሞ ወዶናልና እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ወዳለሁ ሊል ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ በእኛ አለች። በቃ ለእኛ ሲል ራሱን አሳልፎ እንደሰጠን እኛም ለወንድሞቻችን ነው የሚለው። አያችሁ መጽሐፍ ቅዱስ ለዚህ ነው ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል እንጂ በፍቅር ውስጥ ፍርሃት የለም። ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም። ፍርሃት ያለበት ሰው ፍቅሩ ፍጹም አይደለም። እንደገና የሚፈራ ሰው ደግሞ ምንድን ነው? ይቀጣል ይላል። ወገኖች፣ ማን ነው የሚደነግጥ? ፖሊስ ሲመጣ የሚፈራ የሚሸማቀቅ ማን ነው? ሌባ፣ ያጭበረበረ፣ የሰረቀ፣ ያጎደለ ፖሊስ ሲያይ ይሸማቀቃል፣ ይፈራል፣ ይደነግጣል። ያጠፋ ሰው ይፈራል፣ ይደነግጣል። ነገር ግን በፍቅር ካልኖርን በተቃራኒው ነው የምንኖረው ነው እያለ ያለው ወገኖች። የስጋን ስራ የምንሰራ ነው የምንሆነው። የመንፈስ ፍሬን ልናፈራ አንችልም። የስጋን ስራ ደግሞ ምን ያለ ነው? የተገለጠ ነው ይላል። ገላትያ 5:19 እስከ 21። የስጋ ስራ ደግሞ ምንድን ነው? እርኩሰት፣ ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ቁጣ፣ አድመኝነት ይህንን የመሳሰለ ነው ይላል። ይህንን የሚያደርጉ ሰዎች አልዳኑም፣ የእግዚአብሔርን መንግስት አይወርሱም ይላል። ፍቅር ግን ምንድን ነው ስንል ወገኖች ሆይ ዘጠኙን የመንፈስ ፍሬ ይነግረናል። ፍቅር ነው፣ ደስታ ነው፣ ሰላም ነው፣ ቸርነት ነው፣ በጎነት ነው፣ እምነት ነው፣ ራስን መግዛት ነው ብሎ ፍቅር ማለት በእነዚህ ውስጥ መኖር ማለት ነው። ለሰው ቸርነት ያደርጋል፣ ይቅር ይላል፣ ራሱን ይገዛል፣ ቸርነት ያደርጋል፣ በጎነትን ያደርጋል፣ ይራራል፣ ያዝናል። ይሄ በክርስቶስ ኢየሱስ የታየ ነው። በእነዚህ የምንኖር ከሆነ ወገኖች ሆይ በስጋ ስራ የምንኖር ከሆነ እንቀጣለን፣ ቅጣት አለባችሁ ይላል። ውስጣችን በፍርሃት ይኖራል። የልጁን መልክ ልንመስል አንችልም ወገኖች ሆይ፣ ምክንያቱም የልጁ መልክ ከሌለን፣ በፍቅር ካልተመላለስን፣ በፍቅር ካልኖርን እሱ ለፍርድ ሲገለጥ ማንም ሳያባርረን ማንም ሳያሯሩጠን በፊቱ በመሸማቀቅ እንቆማለን። አፍረን ደንግጠን እንቆማለን። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ነው። ይሰማችኋል? ጌታ ይመስገን። የሚሰማችሁ ከሆነ ይሰማናል በሉኝ። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። በፍቅር እንመላለሳለን ይላል። በፍቅር ከተመላለስን በፊቱ በድፍረት በ confidence እንቆማለን። ለምን? ጌታችን ኢየሱስ ክርስቶስ ለፍርድ ይገለጣል። ለፍርድ ይገለጣል። ያን ጊዜ በፊቱ በድፍረት ያለመሸማቀቅ እንቆማለን። በ confidence እንቆማለን። ፍቅርና ድፍረት ወገኖች፣ ፍርሃትና ቅጣት አይነጣጠሉም፣ አይነጣጠሉም። ሳይነጣጠሉ አንድ ላይ ነው። ጌታ ይመስገን። ፍቅር ያለው ሰው በድፍረት ይቆማል። ፍርሃት ያለው ሰው ቅጣት ይዞ ይቆማል። እዚህ ላይ የተጠቀሰው ፍርሃት አክብሮታዊ ፍርሃት፣ ጥሩ ፍርሃት፣ ጤነኛ ፍርሃት አይደለም። ለምን? ለምሳሌ አሁን ሰው መኪና ለምን ይፈራል? እሞታለሁ ብሎ ይፈራል። ለምን ወጥቶ ከሰዎች ጋር ሲገናኝ ለምን እሞታለሁ ብሎ ተጠንቅቆ መንገዱን ተጠንቅቆ ነው የሚሄደው። ሲሻገር ተጠንቅቆ ነው የሚሄደው። አካባቢውን እያየ ነው የሚሄደው። ለምን ይፈራል? እሞታለሁ ብሎ። አንዳንድ ሰዎች አሉ ወገኖች ሆይ በጣም ደፋሮች የሆኑ ማለት ነው። ምን ያደርጋሉ? ዝም ብለው ህይወታቸውን በቃ እንደፈለጉ እንደፈለጉ ዝም ብለው የሚመላለሱ እነዚህ ሰዎች እድሜያቸው አጭር ነው የሚሆነው። ያለ ፍርሃት በድፍረት የሚመላለሱ ሰዎች ህይወታቸው አጭር ነው የሚሆነው። ህይወታቸው ይቀጫል። ወገኖች ልንጠነቀቅ ያስፈልጋል። እዚህ ጋር የተጠቀሰው ፍርሃት ሰላምን የሚያሳጣ፣ እረፍትን የሚያሳጣ፣ ጭንቀት የሚያመጣ፣ ፍርሃትን፣ ቅጣትን የሚያመጣ ፍርሃት ነው እዚህ ላይ የተጠቀሰው ፍርሃት። የሚፈራ ሰው ፍቅሩ ፍጹም አይደለም ይላል። ፍጹም ፍቅር ያለው ሰው ሊፈራ አይችልም። በፍጹም ፍቅር ጌታውን የሚወድ፣ በፍጹም ፍቅር ወንድሙን የሚወድ፣ በመታዘዝ በይቅርታ የሚወድ ሰው ሊፈራ አይችልም። ለምን? ጌታ ኢየሱስ ክርስቶስ ሲገለጥ ሊሞሽረን ከፍ ሊያደርገን ነው የሚገለጠው፣ ሊያከብረን ነው የሚገለጠው። ጌታ የተመሰገነ ነው እንጂ ሊያጠፋን አይደለም የሚገለጠው። ዛሬውኑ የእርሱን መልክ ልንመስል ወደ ጌታ ልንጠጋ ያስፈልጋል። ከእግዚአብሔር የፈሰሰልንን ፍቅር በመንፈስ ቅዱስ በኩል ወደ ሌሎች ልናፈስ ይገባል። ነገር ግን በጥላቻ፣ በሐሜት፣ በቅንዓት የምንመላለስ ከሆነ በፊቱ መቆም አንችልም። እናፍራለን፣ እንሸማቀቃለን ወገኖች ሆይ። ስለዚህ ምንድን ነው ልናደርግ የሚገባው? በፊቱ በፍቅር ልንመላለስ ይገባል። ፍቅራችን እንዴት ነው የሚገለጠው? ለሌሎች እኛ ያገኘነውን ፍቅር ወደ ሌሎች በማፍሰስ፣ ምን በማድረግ? በመዘርጋት፣ በቃል አይደለም። ጌታ ሆይ I love you በማለት አይደለም፣ ወንድሜ እወድሃለሁ በማለት ሳይሆን በመዘርጋት ነው እያለ ያለው። ታዲያ ይሄ ፍቅር ከየት ይመጣል ስንል ምን ይላል? እርሱ አስቀድሞ ወዶናልና ይላል ቁጥር 19። እርሱ ምን ብሎናል? አስቀድሞ ወዶናልና እኛም እንወደዋለን። ፍቅር ከየት ነው የመነጨው? ከሱ ነው መጀመሪያ የመነጨው፣ ከኛ አይደለም። አስቀድሞ ወደደን። ሌቦች ሳለን፣ ነፍሰ ገዳዮች ሳለን፣ አጭበርባሪዎች ሳለን፣ ንጹሕ ሳንሆን፣ ስለ ኃጢአተኛ የሚሞት የለም፣ ስለ ጻድቅ የሚሞት ምናልባት በጭንቅ ይገኝ ይሆናል ይላል። እኛ ግን ገና ኃጢአተኞች ሳለን ስለ እኛ ሞተ ይላል። ወገኖች ሆይ፣ እኛ የፈለገ ነገር ቢሆን ፍቅራችን ስሜታዊ ነው። የፈለገ ያህል ሰው ብንወድ ስሜታዊ ነው፣ ስጋዊ ነው፣ ምድራዊ ነው። ነገር ግን ወንዝ እየፈሰሰ ስለ አንተ አልፎ አልፎ ጠብ ስለሚለው ፍቅር ፈጽሞ አትጨነቅ፣ እሱን ተወው። ይልቁንስ ምንጩ ፈልቋል። የፍቅር ወንዝ ለዘላለም ፈሶ ፈሶ የማያልቅ የእግዚአብሔር የወንዝ ሐይቅ፣ የፍቅር ሐይቅ እየፈሰሰ አለ። እዛ ውስጥ ነው መግባት ያለብን። ምንጭ ፈልቋል ወገኖች ሆይ፣ ለዘላለም ፈሶ የማያልቅ። በቤታችን በጣም ብዙ ውሃ ሲፈስ አረ ቆጣሪው ይቆጥራል እንላለን። የቤታችን ውሃ ነው እንደዛ የሚሆነው ወገኖች ሆይ። አባይ ይኸው ዓለም ከተፈጠረ ጀምሮ ይፈስ የለ? እናስባለን ስለሱ? አናስብም። ቆጣሪ የለውም። ሁሉም ሊጠጣው፣ ሁሉም ሊነካው የሚችል የፍቅር ወንዝ እግዚአብሔር ምን ብሏል? ተገልጧል። ጌታ የተመሰገነ ነው። እባካችሁ በመንፈስ ቅዱስ እንሞላ። ጸሎታችን ይሄ ይሁን። የእግዚአብሔር ወንዝ ወደ ሕይወታችን ይምጣ፣ ያግኘን ወገኖች ሆይ። ጌታ የተመሰገነ ይሁን። የእግዚአብሔር የመጨረሻው ትልቁ ስጦታ መንፈስ ቅዱስ ነው። ያለ መንፈስ ቅዱስ የእግዚአብሔርን ፍቅር ልንለማመድ አንችልም። ጌታ የተመሰገነ ይሁን። መጽሐፍ ቅዱስም ሲናገር መንፈስ ይሙላባችሁ ነው የሚለው። በወይን ጠጅ አትስከሩ፣ በመንፈስ ተሞሉ ይላል። መንፈስ ቅዱስ ሲመጣ ብቻ ነው ወደዚህ ሕይወት ውስጥ ሊያስገባን የሚችለው። መንፈስ ቅዱስ እንድንጠማ ጌታ ሆይ እባክህ ልንል ያስፈልጋል። ጌታ የተመሰገነ ነው። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እግዚአብሔር ቃል ሲናገር ትልቁ የእስራኤላውያን የዳስ በዓል ነበረ እና ይሄ በዓል የዳስ በዓል ነው። ለበዓሉ በጣም ከየዓለማት ሁሉ ሰዎች ይመጣሉ። ውሃ የሞላበት ዕቃ ይዘው ይመጣሉ። ከዛ መንገዳቸውን ሁሉ በሙሉ ምን ያደርጋሉ? ያጥባሉ። ለምንድን ነው የሚያጥቡት? አባቶቻቸውን በምድረ በዳ ከአለቱ ውሃ አፍልቆ ስላጠጣቸው ማለት ነው። አፍልቆ ውሃ ስላጠጣቸው ያንን የመታሰቢያ በዓል ትልቅ በዓል ነው እና ጌታ ኢየሱስ ክርስቶስ በመካከላቸው ተገለጠና ውሃ ሳይዝ ምን አለ ይላልኝ? በሰባተኛው ቀን ውሃ ሳይዝ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ውሃ ሳይዝ፣ ውሃ ሳይዝ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ወገኖች፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ይከተላቸው ከነበረው ከአለቱ ውሃ ጠጥተዋል፣ ያም አለት ክርስቶስ ነው ይላል። እስራኤላውያን በምድረ በዳ ሲጓዙ የጠጡት ከየት ነው? ከአለቱ ነው። አለቱ ደግሞ ማን ነው? ክርስቶስ ነው። ወገኖች ሆይ፣ ያ ምሳሌ ነው። አሁን እውነተኛው አለት በመካከላቸው ተገለጠ። ምን ማለት ነው? መጠጣት ማለት ጌታ ኢየሱስ ክርስቶስን መቀበል ማለት ነው። ወገኖች ሆይ፣ የጠጣ ደግሞ ሲጠጣ አይኖርም። ከጠጣ በኋላ በእኔ የሚያምን መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ይህንን ግን በእኔ የሚያምን ሊቀበሉት፣ በእኔ የሚያምን ብሎ ሲናገር ሊቀበሉት የሚገባቸውን የመንፈስ ቅዱስን ስጦታ እየተናገረ ነበረ በዛን ጊዜ። ምክንያቱም ገና ኢየሱስ ክርስቶስ ገና አልከበረም። እሱ ገና ሞቶ ሲነሳ መንፈስ ቅዱስ ይወርዳል። ገና ስላልከበረ አስቀድሞ ምን እያደረጋቸው ነው? እያዘጋጃቸው ነበረ። አሁን ግን ኢየሱስ ምን ብሏል? ከብሯል። ከሞት ተነስቷል። መንፈስ ቅዱስ ወርዷል ወገኖች ሆይ። ስለዚህ በመንፈስ ልንሞላ ይገባል። የእግዚአብሔርን ፍቅር ልንለማመድ ይገባል ወገኖች ሆይ። በመንፈስ ቅዱስ ልንሞላ፣ በዚህ ኃይል ልንመላለስ ይገባል። የእግዚአብሔርን ፍቅር ልንለማመደው ይገባል። ፍቅርን ተለማመዱ ነው የሚለው መጽሐፍ ቅዱስ። ፍቅርን ተከተሉት ነው የሚለው። ከፍቅር በስተቀር ሌላ ዕዳ አይኑርባችሁ ነው የሚለው። ወገኖች፣ የክርስትና ስር መሰረት ፍቅር ነው። ፍቅር የሌለው ነገር ማለት ምን ማለት መሰላችሁ? Millions and millions and millions and millions ቁጥር በዜሮ ስታበዙት ዜሮ ነው የሚሆነው። አገልግሎትም እንደዛ ነው። ምንም እንትን በቃ ብዙ ሌትም ቀንም ያለማቋረጥ ብታገለግሉ ፍቅር ከሌለ ዜሮ ነው። ስጋዬን እንኳን አሳልፌ ለእሳት ብሰጥ፣ ስጋዬን አሳልፌ ለድሆች ብሰጥ፣ ፍቅር ግን ከሌለኝ ከንቱ ነኝ ነው ያለው። ፍቅር ነው ወገኖቼ። ወይ አንዳንዶቻቸው ለአገልግሎታቸው ሲል ሰው ይገላሉ፣ መድረካቸውን አያስደፍሩ፣ ለቸርቻቸው ሲል ደማችን ይፈሳል ይላሉ። እኛ ያንተ ደም ምን ያደርግልናል? የአንቺ ደም ምን ያደርግልናል? የክርስቶስ ደም ፈሷል፣ ይበቃል። እግዚአብሔር እሱን አላለም። ለወንድምህ ኑርለት፣ ለእህትሽ ኑሪለት። ይቅርብኝ መብቴ፣ ይቅርብኝ አገልግሎቴ። እኔ ከማገለግል አንተ አገልግል፣ እኔ ከምበላ አንተ ብላ፣ እኔ ከማገኝ አንተ አግኝ። ስንናገረው ቀላል ነው፣ ነገር ግን የጌታ ጸጋ ይረዳናል። ወገኖች፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ምን ይላል? የትእዛዝ ሁሉ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለበት የሚወጣ ፍቅር ነው ይላል። አያችሁት? ፈጽሞ የትእዛዝ ፍጻሜ ግን በቃ የትእዛዙ ሁሉ ፍጻሜ ቁንጮ ምንድን ነው? ፍቅር ነው። በቃ አለቀ። እኛ ኮረቻ ነው የምናስቀድመው፣ ፈረሱን ከኋላ አድርገን። እባካችሁ በጌታ ፍቅር ፈረሱ ይቅደም፣ ፍቅር ይቅደም። እና ዮሐንስ እየተናገረ ያለው ምንድን ነው? ምዕራፍ 4 ቁጥር 19 እስከ 21 የሚነግረን የእግዚአብሔር ፍቅር ቀዳሚ ነው። እኛ እስክንወደው አይጠብቅም፣ ወይም እኛ የምንወድድ እስክንሆን ድረስ አልጠበቀም። አስቀድሞ ምን ብሎናል? ወዶናል። ጌታ ይመስገን። ማራኪ እስክንሆን አልጠበቀም። ሮሜ ምዕራፍ 5 ቁጥር 6 ገና ኃጢአተኞች ሳለን የእግዚአብሔር ፍቅር በመንፈስ ቅዱስ ወደኛ ምን ሆነ? ሲፈስ ኃጢአተኞች ደካሞች ሳለን ጠላቶች ሳለን ስለ እኛ ሞተ ይላል። ስለ እኛ ሞተ። መልካም ሰዎች ሆነን ሳይሆን ስለ እኛ አስቀድሞ ምን አደረገ? ሞተ። ኃጢአተኞች ሳለን። ክርስቶስ ቤተ ክርስቲያንን የወደዳት በዚህ መንገድ ነው። ኤፌሶን ምዕራፍ 5 ቁጥር 21 ቤተ ክርስቲያንን ሲወዳት ንጽሕት፣ ቅድስት፣ ፊት መጨማደድ የሌላት ንጹሕ የሆነች የምታምር ቤተ ክርስቲያን አልነበረችም። ነገር ግን በመውደድ ምን አረጋት? አነጻት። እናም የምትፈለግ የምትወደድ አደረጋት። እንደዚህ አድርጎ ለራሱ አቀረባት፣ አጥርቶ አንጽቶ። ጌታ የተመሰገነ ይሁን። ምን ይላል ሕዝቅኤል 16? ሴት ልጅ ልጅ በምትወልድበት ጊዜ እትብቱን ትቆርጣለች፣ በጨው ታጥባለች፣ በውሃ ሙልጭ አድርጋ አጥባ ወደ ራሱ ታስጠጋለች። አንቺን ግን ሳገኝሽ እትብትሽ አልተቆረጠም፣ በጨው አልተለወስሽም፣ ከነደምሽ አገኘሁሽ። እኔ ግን አነሳሁሽ፣ አጠብኩሽ፣ እትብትሽን ቆረጥኩ፣ በጨው ለውሼ አሳመርኩሽ፣ አደግሽ። አንቺም ውበትሽ ከሩቅ የሚጣራ ሆነ፣ ጡቶችሽም አጎጠጎጡ። አንቺ ግን እኔን ጥለሽ ወደ ሌላ ጋር ልታመነዝር ሄድሽ ይላል። የተወደድነው ከነ ቆሻሻችን ነው። ከዛ አነጻና አሳመረንና ውብ አደረገንና ቀን ሲወጣልን እሱን ጥለን ሄድን። ወገኖች ሆይ፣ መጽሐፍ ቅዱስ እሱን ነው የሚናገረው። ውብ አደረጋት። ሲወድ አይጠይቅም። መጀመሪያ እስቲ ውደዱኝ አላለም። ወገኖች ሆይ፣ ሚልኪያስ ምዕራፍ 1 ቁጥር 1 ላይ ስታነቡ የሰራዊት ጌታ እግዚአብሔር ወዳችኋለሁ ይላችኋል አላቸው ነብዩ። ድንግጥ አሉ። እንዴት ወደደን? እኛ እኮ ሌቦች ነን። አስራታችንን ምንበላ፣ የኪዳን ሚስቶቻችንን ምናፈርስ፣ ከመቅደሱ ምናመነዝር፣ እንደገና ለእግዚአብሔር የሚቀርበውን መስዋዕት የምንበላ ሰዎች እኮ ነን። እንዴት ወደደን ብሎ ድንግጥ አሉ። እንዲሁ ነው የወደዳችሁ አላቸው። በቃ እንዲሁ ያዕቆብን ወደድኩ ኤሳውን ጠላው ተብሎ እንደተጻፈ እንዲሁ ነው የወደዳችሁ አላቸው። ክው አሉ እንጂ ስራችሁማ እውነት ነው። አባት ይከበራል፣ ጌታ ይፈራል። እናንተ እንደ አባትም አላከበራችሁኝም፣ እንደ ጌታም አልፈራችሁኝም። አህያ ጋጣዋን ታከብራለች፣ ጌታዋን ታከብራለች፣ ጋጣዋን ታውቃለች። እናንተ ከአህያም ያነሳችሁ ናችሁ። ከምታገለግሉኝ ይልቅ መቅደሱን የሚዘጋልኝ ባገኘው ሌቦች ናችሁ አለ። ግን እንዲሁ ወድጃችኋለሁ አለ። ዛሬም እንደዚሁ ነው የወደደ። በቃ እንደዚሁ ነው የወደደ። ከእኛ መልካም ነገር የለም። የመመለስ ቀን ይሁንልን ወገኖች ሆይ። የማይወደድ ነገር እያለ ነው የወደደን ወገኖች ሆይ።
ደግሞ ለመውደድ ጌታ ኢየሱስ ክርስቶስ እኛን ለመውደድ ምንም criteria አልጠየቀንም። ምንም criteria አልጠየቀንም። እኛም ታዲያ ወንድሞቻችንን ስንወድ እንደዚሁ ሊሆን ይገባል። ምክንያቱም የእግዚአብሔር ቃል ላንብብላችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ ምን ይላል? ምዕራፍ 4 ቁጥር 20 ላይ አስደናቂ ነው። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህቺ ትእዛዝ ከእርሱ አለች። የማይታየውን እግዚአብሔርን ይወዳል፣ የሚታየውን ወንድሙን ግን አይወድም። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን ያልወደደ እግዚአብሔርን እንዴት ሊወድ ይችላል? ሐሰተኛ ነው ይላል። ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ምን ይላል? ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ከእግዚአብሔር ጋር እኮ ነው ያለሁት። ሃሌሉያ፣ ጌታ ይመስገን፣ ስሙ ይባረክ፣ ጌታ አመሰግናለሁ፣ እልልልል፣ ሃሌሉያ፣ እንዴት እንደምወድህ እያለ በጨለማ በኃጢአት ወንድሙን በመጥላት ቢመላለስ ምንድን ነው? ውሸተኛ ነው ይላል። ምዕራፍ 2 ቁጥር 4 ላይ ደግሞ ላንብብላችሁ። ቁጥር 4፣ አውቄዋለሁ የሚል፣ ማንን? እግዚአብሔርን አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ እግዚአብሔር በእውነት ፍቅሩ ተፈጽሟል። እግዚአብሔርን የሚወድ ወንድሙን ይወዳል። አውቄዋለሁ ይላል። እግዚአብሔርን እኮ እናውቃለን እያሉ ግን ምን ውሸተኞች ናቸው፣ ወንድሞቻቸውን አይወዱም። እሱ ነው የሚናገረው። ወገኖች ሆይ፣ መጽሐፍ ቅዱስ እንዴት እያንዳንዱን ነገር ማንም እግዚአብሔርን አመልካለሁ እያለ ወንድሙን የሚጠላ ውሸተኛ ነው፣ ከኑሮ አቅጣጫ ውሸተኛ ነው ብቻ አይደለም የሚለው፣ የእውነት ጠብታ በውስጡ እንኳን የለም ነው እያለ ያለው። ምዕራፍ 2 ቁጥር 22 ላይ ላንብብላችሁ። ምዕራፍ 2 ቁጥር 22 ሲናገር ምን ይላል? የሚገርም ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። እዚህ ቤተ ክርስቲያን የተገለጡት ምንድን ነው? ክርስቶስ በስጋ አልመጣም የሚሉ ናቸው። በመንፈስ ነው እንጂ በስጋ አልመጣም። ግን ያመልካሉ፣ ይዘምራሉ፣ ይሰብካሉ፣ አገልጋዮች ናቸው፣ ነቢያቶች ናቸው፣ መምህራን ናቸው። ግን ክርስቶስ አልመጣም። እንዲህ አይነት ውሸታም ከ doctrine አቅጣጫ ክርስቶስን የሚክድ እንደ እርሱ ውሸታም የለም ነው እያለ ያለው ዮሐንስ። ውሸታም የሚለውን ቃል በጣም ነው እየደጋገመ ውሸት፣ ውሸት፣ ውሸት እያለ እየደጋገመ የሚናገረው። ውሸትን አለባብሶ አይናገርም ነበር ዮሐንስ። አያለባብስም። ውሸትን ውሸት ነው የሚለው። ወገኖች፣ የእግዚአብሔር ፍቅር እኛ ውስጥ ካለ የምንወደው ተወዳጁን ብቻ ሳይሆን የተጠላውንም ሁሉ ነው የምንወደው። ጌታ ይመስገን። ምክንያቱም መጽሐፍ ቅዱስ እኛ ተጠልተን ባለን ጊዜ ነው የወደደን። እግዚአብሔር ይመስገን። እግዚአብሔርን እወዳለሁ ማለት በጣም ቀላል ነው። እግዚአብሔር በራሱ መጀመሪያ ተወዳጅ አምላክ እኮ ነው። እግዚአብሔር እንዴት ትጠላዋለህ? እንዴት በቃ ዝነኛ የሆነ famous ን ሰው ጠላለሁ ማለት ትችላለህ? አትችልም። እግዚአብሔር እኮ ልትጠላው አትችልም። መጀመሪያም እግዚአብሔር ራሱ ምንድን ነው? ተወዳጅ ነው። ተወዳጁን መውደድ አይደለም የፍቅራችን ሚዛን ወገኖች ሆይ፣ ይሄ አይደለም። ተወዳጁን መውደድ አይደለም የፍቅራችን መውደድ የሚገለጠው። ማንነታችን የሚገለጠው ተወዳጁን መውደድ ሳይሆን የተጠላውን መውደድ ነው። መጽሐፍ ቅዱስ እሱን ነው። ይሄ የአዲስ ኪዳንም የብሉይ ኪዳንም ቃል ነው። ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 5 ቁጥር 43 ሲናገር ምንድን ነው ያለው? ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ። እርሱ በክፎችና በበጎች ላይ ፀሐይ ያወጣልና በጻድቃንና በኃጢአተኞች ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱማ ምን ዋጋ አላችሁ? ቀራጮች ያኑ ያድርጉ የሉምን? ወንድሞቻችሁን ብቻ እንጂ ሌሎችን ብትወዱ ምን ዋጋ አለው? ወንድሞቻችሁን ብቻ እንጂ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የተወደደውን ብትወዱ ምን ዋጋ አለው? አሕዛብ ያንኑ አይደል እንደሚያደርጉት? የእናንተ ልዩነታችሁ ብልጫችሁ ምንድን ነው ነው ያለው ጌታ ኢየሱስ ክርስቶስ። ታዲያ ዮሐንስ እየተናገረ ያለው ምንድን ነው? ስለ ፍጹም ፍቅር ነው። በዓለም ላይ ያለው ፍቅር ፍጹም የሆነ ፍቅር አይደለም። እንካ በንካ ነው።
ስትወድ እወድሃለሁ ነው፣ ስትሰጥ እሰጥሃለሁ ነው። ይሄ ፍጹም ፍቅር አይደለም። ፍጹም ፍቅር ግን ከነ ችግሩ መውደድ ነው። ዮሐንስ እያወራ ያለው ስለ ፍጹም ፍቅር ነው። ማቴዎስም ምዕራፍ 5:43 ላይ እየተናገረ ያለው ስለ ፍጹም ፍቅር ነው እየተናገረ ያለው እሱ የሚያወራው። እግዚአብሔርማ ተወዳጅ ነው፣ አለመውደድ አንችልም ወገኖች ሆይ። እግዚአብሔርን መውደድ እግዚአብሔርን የመውደዳችን መገለጫ ሊሆን አይችልም። እግዚአብሔርን የመውደዳችን መገለጫው አጠገባችን ያለው ወንድማችንን ስንወድ ነው። ወገኖች ሆይ፣ አጠገባችን ያለው ወንድማችን የማንወድ ከሆነ ውሸታሞች ነን። እያንዳንዳቸው የሚያደርጓቸው የራሳቸው ምክንያት ያላቸው በድካም ውስጥ የሆኑ ሰዎች አሉ። ወገኖች ሆይ፣ በድካም ውስጥ የሆኑ ሰዎች እነሱን እንድንወድ ነው የተጠራ ነው። ፍቅር ማለት በእነዚህ ሰዎች ነው የሚገለጠው። እሷን እሱን እጠላለሁ እያልን እንዴት እንደዳንን እናስባለን ወገኖች። አልዳኑም ነው የሚለው። የእግዚአብሔር መንፈስ በውስጡ የለም ነው የሚለው። የክርስቶስ ሕይወት አልተካፈለም፣ የዘላለም ሕይወት የለውም ነው የሚለው። እሷን አልወድም፣ እሷን እኔ ጌታ ይገስጻት፣ ጌታ ይቅር ይበላት፣ ጌታ እንትን ይበላት፣ እኔ ጌታን ነው እንጂ ይላሉ አንዳንድ ሰዎች። ወንድሜ አልዳንክም ነው የሚለው መጽሐፍ ቅዱስ። አልዳንሽም ነው የሚለው መጽሐፍ ቅዱስ። ወገኖች ሆይ፣ መጽሐፍ ቅዱስ እሱን ነው የሚናገረው። ሰው ለመጥላት ክፉ ለማድረግ በራሱ ብቻ ሰው አይችልም። ሰውን እየጠላ ክፉ እያደረክ በራስ ብቻ አይደለም እየተንቀሳቀስክ ያለው፣ እገዛ አለ ከጀርባህ። ይሄም የዲያብሎስ እገዛ ነው ነው የሚለው መጽሐፍ ቅዱስ። ይኸው ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ አባታችሁ እግዚአብሔርማ ቢሆን ኑሮ እኔን ትወዱኝ ታከብሩኝ ነበረ። ነገር ግን አባታችሁ እግዚአብሔር አይደለም ዲያብሎስ ነው። ስለዚህ ነው እኔን የምትጠሉኝ አላቸው። አያችሁ፣ እኔን የምትጠሉኝ አባታችሁ ዲያብሎስ ስለሆነ ነው እንጂ እግዚአብሔር ቢሆንማ ኑሮ ከመጀመሪያውም እኔን ምን ታደርጉኝ ነበር? ትወዱኝ ነበር አላቸው። እና አባታችሁ ዲያብሎስ ነው፣ የእሱን ባህሪ ነው የተካፈላችሁት፣ የእሱን ልብስ ነው የለበሳችሁት አላቸው። መምህራንን፣ ጸሐፍትን፣ አዋቂዎችን፣ የአይሁድን ሊቅ ነው እንደዛ እየተናገረ ያለው ወገኖች። ፍቅር የላችሁም፣ አባታችሁ እግዚአብሔር አይደለም፣ የአብርሃም ልጅም አይደላችሁም፣ የሙሴ ልጅም አይደላችሁም። የእነሱ ልጆችማ ብትሆኑ እኔን ትወዱኝ ታከብሩኝ ነበር። ለምን? እነሱ የኔን ትእዛዝ ነው የፈጸሙት አላቸው። ዮሐንስ ወንጌል ምዕራፍ 8:42 ላይ አባታችሁ ዲያብሎስ ነው አላቸው። ልክ የዚህ ጊዜ ምዕራፍ 8 ቁጥር 56 ሊወግሩት ተነሱ ይላል። ተገለጠ ስራቸው፣ ተገለጠ ማንነታቸው። ወገኖች፣ ሰው ሁለት ወዳጅ ነው ያለው፣ አንድ እግዚአብሔር፣ ሁለት ወንድሙ ሰው ነው። በቃ ወገኖች፣ ከነዚህ ውጭ ሌሎች ነገርን ብንወድ ከነዚህ ወዳጆቻችን ጋር ያጣሉናል፣ ይለያዩናል። ወገኖች፣ ገንዘብን ብንወድ፣ ስልጣንን ብንወድ፣ ሌላም ሌላም ነገር ብንወድ ከነዚህ ወዳጆቻችን ጋር ያጣሉናል። እሱን ነው እየተናገረ ያለው ወገኖች ሆይ። ይኸው ከአራት አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ጀምሮ ላንብብላችሁ። ምንድን ነው የሚለው? ላንብብላችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 10፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን ወደ እኛ ላከልን። አያችሁት? እግዚአብሔር እኛን ወደደን። ምን አደረገልን ታዲያ ሲወደን? I love you አለ ነው የሚለው አይደለም። ለኃጢአታችን ማስተሰሪያ ልጁን ላከልን፣ ዋጋ ከፈለ ነው የሚለው። ቁጥር 11 ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባል። ምን አድርጎ ወደደን? ራሱን አሳልፎ ሰጠን ክርስቶስ። አብ ደግሞ ልጁን አሳልፎ ሰጥቶ ወደደን። ታዲያ እንዲህ አድርጎ ከወደደን እኛም ደግሞ ለሌሎች እንዲሁ አድርገን ልንወድ ይገባል። ጌታ የተመሰገነ ይሁን። እግዚአብሔር ማንም ከቶ አላየውም፣ ያየው የለም። ነገር ግን ማሳየት ይቻላል። በምን? በስራ እርስ በርሳችን ስንዋደድ ይላል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እግዚአብሔርን ያየው የለም፣ ነገር ግን ማሳየት ይቻላል። በምን? እርስ በርሳችን በመዋደድ፣ ለሌላው መስዋዕት በመሆን። ያን ጊዜ እግዚአብሔር በሕይወታችን ይታያል ነው እያለ ያለው። ወገኖች ሆይ፣ ፍቅርን የምናንጸባርቀው እግዚአብሔርን እወድሃለሁ በማለት ሳይሆን ዳግም የተወለዱትን ልጆቹ የሆኑትን ወገኖች ሆይ ብዙ ድካም ያለባቸውን ወንድሞቻችንን በመውደድ ነው። የማይታይ እግዚአብሔር አለ፣ የሚታይ ሰው አለ። ስለዚህ ምን እናድርግ? የሚታየውን ሰው በመውደድ የማይታየውን እግዚአብሔርን ማክበር ይቻላል ነው እያለ ያለው።
ቅድሚያ መስጠት የሚገባ ለሚታየው ሰው ነው ነው። አንተ ተወዳጅ የሆንከው እኮ፣ ማራኪ የሆንከው እኮ ውበት ስለነበረ አይደለም፣ ማራኪ ስለሆንክ አይደለም። ከበፊት የተወደድከው እንዲህ የወደቅክ የጠፋህ ስለነበርክ፣ በክርስቶስ ኢየሱስ ግን ተወደድክ። አንተም ወንድምህን በዚሁ መንገድ ውደድ ነው እያለ ያለው። አንተም ለወንድምህ እንደዚህ ነው መሆን ያለብህ ነው እያለ ያለው። ጌታ የተመሰገነ ነው። ከወንድሞቻችን ምንም ነገር ሳይኖር ልንወድ ይገባል ነው እያለ ያለው። ወገኖች፣ ወንድሞቻችን በእንደዚህ አይነት መንገድ ከወደድናቸው ምንም ጥያቄ የለም። ከወደድናቸው ይወዱናል። ፍቅር ከተዘራ ፍቅር ይታጨዳል። ጌታ የተመሰገነ ነው። ጥላቻን የዘራ ጥላቻን ያጭዳል። ፍቅርን ከዘራን ለወንድሞቻችን ይታዘዙናል። ፍቅርን እናጭዳለን። ጌታ የተመሰገነ ነው። በሁለተኛ ደረጃ ቤተሰቡን፣ ወንድሙን፣ የስጋ ወንድሙን ለመውደድ መዘጋጀት አለበት። አማኙንም አለአማኙንም ለመውደድ ምን ማድረግ አለበት? መውደድ አለበት። የማን ፍቅር ነው ውስጣችን ያለው ወገኖች ሆይ? ተፈጥሯዊ ነው? ምድራዊ ነው? ዓለማዊ ፍቅር ነው? ይሄ ከሆነ ምክንያታዊ ፍቅር ነው የሚባለው ወገኖች ሆይ። እስኪወዱን የሚጠብቅ ፍቅር ከሆነ ምክንያታዊ ፍቅር ነው። እስክንወደድ ጠብቀን የምንወድ ከሆነ ይሄ ስሜታዊ ስጋዊ ፍቅር ነው ወገኖች ሆይ። የሚወደዱትን ሰዎች መርጦ መውደድ ከሆነ ይሄ ስሜታዊ ፍቅር ነው የሚባለው ወገኖች ሆይ። ነገር ግን አንደኛ የእግዚአብሔር ፍቅር ከሆነ ውስጣችን ያለው አስቀድመን እንወዳለን ይላል። አንደኛ ዮሐንስ 4:19 አስቀድመን እንወዳለን። እኛ አስቀድመን ነው የምንወደው። እንዲወዱን ጠብቀን አይደለም፣ አስቀድመን እንወዳለን። ጌታ የተመሰገነ ነው። ሁለተኛ፣ ሁልጊዜ ትኩረት የምንሰጠው ለምናየው መሆን አለበት። ለማይታየው ሳይሆን ለሚታየው ወንድምህ ነው መጀመሪያ ትኩረት መስጠት ያለብህ ነው እያለ ያለው። ለማናየው የምንሰጠውን ፍቅር ለምናየው መስጠት አለብን። ለማናየው ለእሱ የምንሰጠውን ፍቅር ለምናየው ለወንድማችን ለእህታችን ልንሰጠው ይገባል። ይሄ ነው የፍቅር መገለጫ። ጌታ ይመስገን። ሶስተኛ፣ አንድን ሰው ወደን ልጆቹን እጠላለሁ ብንል ወገኖች ይሆናል? አይሆንም። ሰው የወለዱትን ሲስሙለት ነው ደስ የሚለው። እግዚአብሔርን ወዳለሁ ብለን ቅዱሳንን ልጆቹን ጠልተን ይሆናል? አይሆንም። ፈጽሞ የማይሆን ነው። ሰው እኔን እየወደደ ልጄን ቢጠላ ይሆናል? አይሆንም። ልጄን ሲወድልኝ ነው እኔ እንዳከበረኝ የማውቅ። ወገኖች፣ ክርስቶስ የመጣው ለፍቅር ነው። ይሄንን ነው መጽሐፍ ቅዱስ እየነገረን ያለው። ምን ይላል? ላንብብላችሁ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ውስጥ ፍርሃት የለም። ፍርሃት ቅጣት አለውና። አንድ ሰው እየፈራ ሊወድ አይችልም። ከፈራ ፍቅሩ ፍጹም ነው የሚሆነው። ከፈራ ፍቅሩ ፍጹም አይደለም፣ ቅጣት ያመጣበታል። በሙሉ ማንነቱ የሚወድ ሰው ነው confidence ያለው። እየፈራ የሚያፈቅር ከሆነ ሌላ አፍቅሯል ማለት ነው። ሌላ ወዷል ማለት ነው። በጾታውም ቢሆን በእግዚአብሔርም እግዚአብሔርን እየወደደ የሚፈራ ከሆነ ሌላ ተጓዳኝ እያደረገ ያለ ሰው ነው ማለት ነው። ፍቅሩ ፍጹም አይደለም ይላል። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት እወዳለሁ ይላል። ቁጥር 21 እግዚአብሔርን የሚወድ ወንድሙን ደግሞ እንዲሁ ሊወድ ይገባል። ይህቺ ትእዛዝ ከእርሱ አለችና፣ በቃ ሌላ አይደለም፣ ወንድምህን ነው። በቃ ክርስትና ስንቋጨው ፍቅር ነው። እግዚአብሔር ይህንን መንፈስ ይስጠን። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። እግዚአብሔር ይህንን መንፈስ ይስጠን። ትዳራችሁን፣ ኑሯችሁን፣ ልጆቻችሁን፣ መውጣት መግባታችሁን እግዚአብሔር በፍቅር ይቃኝ። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። ዮሴፍ ኑሩ ብላችሁ ግቡ። ሌሎችም ብዙ ትምህርቶች አሉ። እግዚአብሔር ይባርካችሁ። ሻሎም።